ደህና መጣችሁ። ሁሉ ሰላም ነው? ጌታ ይባረክ። እግዚአብሔር ይመስገን። እንግዲህ ዛሬ ጌታ ስለረዳን እጅግ አድርገን እናመሰግናለን። እና ዛሬ መጀመሪያ ቀናችን ስለሆነ እኛም እናንተም ሁላችንም እግዚአብሔር ለዚህ ስላደረሰን ጌታ ይባረክ። በመጀመሪያ ጊዜ ቤተክርስቲያን ሲመሰረት መገኘት መታደል ነው፣ አይደለም እንዴ? ክብር ለእግዚአብሔር። ይሄ ደግሞ ሁሉም አያገኝም፣ እድል ነው። የታደለን ሰዎች ነው። ክብር ለእግዚአብሔር ነው። እግዚአብሔር ቃል አንድ ስፍራ አንብበን ትንሽ እንጸልይና ቀጥታ ወደ እግዚአብሔር ቃል እንሄዳለን። ምክንያቱም ጊዜው ስላለፈ ማለት ነው። ጌታ ይባረክ። ምዕራፍ 2 ሐዋርያ ጳውሎስ መልእክት ኤፌሶን ምዕራፍ 2 ያለውን ክፍል አነባለሁ። ክብር ለእግዚአብሔር ይሁን። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንና የልቦናችን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበር። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበር። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅር የተነሳ በበደላችን ሙታን እንኳን በሆነን ጊዜ ከክርስቶስ ጋር ሕይወትን ሰጠን። አሜን። ስለዚህ ይህን ክፍል እያሰበን እንዴት የእግዚአብሔርን አጠራር፣ እግዚአብሔር እንዴት እንደጠራን፣ የት እንደነበረን፣ ክብር ለእግዚአብሔር ይሁን። ስለዚህ ይህን እያሰበን እግዚአብሔርን እያመሰገነን እንጸልያለን። ጌታ ይባረክ። ሙታን ነበራችሁ ነው የሚለው። ከሞት ወደ ሕይወት ያመጣን ጌታ ነው። ጠፍተን የነበረን ሰዎች ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ስለዚህ ይህንን እግዚአብሔርን ምሕረቱን ፍቅሩን እያሰበን ከወደደን ከታላቅ ፍቅሩ የተነሳ በክርስቶስ ኢየሱስ ምን አደረገን? ሕይወትን ሰጠን። ክብር ለእግዚአብሔር። ሙታን ለነበርን ለእኛ ሕይወትን የሰጠ ጌታ ነው። ስለዚህ ይህን እያመሰገነን እግዚአብሔር እንጸልይ በምስጋና ሕይወት። ክብር ለእግዚአብሔር።
እግዚአብሔር
ስለወደድከን፣ ስለመረጥከን፣ በልጁ በኢየሱስ አማካኝነት ስላገኘኸን ጌታ እናመሰግናለን። ሕይወት ስለሰጠኸን፣ የርስቱ ተካፋዮች ስላደረግከን ጌታ ሆይ፣ ከጨለማ ወደሚደንቅ ብርሃን ዓለም ስለጠራኸን እናመሰግንሃለን፣ እናመሰግንሃለን። ጌታ እግዚአብሔር የዚህ ክርስትና የዚህ ሕይወት ተካፋይ ስላደረግከን እናመሰግንሃለን። በኢየሱስ ስም ይባረክ። በኢየሱስ ስም ይባረክ። በኢየሱስ ስም እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ይመስገን። እስኪ ሁላችንም አንድ መዝሙር በድንቅ አጠራር የጠራኸኝ ብለን እየዘመረን ከዛ ወደ ቃሉ እንሄዳለን። ምክንያቱም ከጊዜ አንጻር ነው። በድንቅ አጠራር
የጠራኸኝ፣ በዕረፍት ውኃ ዘንድ የመራኸኝ፣ በለመለመ መስክ ያሳደርከኝ፣ በዓለት ንቃቃት የሰወርከኝ፣ ነቅለህ የጠበቅከኝ እንዳልጠፋ፣ መድኃኔ ዓለም ክብር ይስፋ። በድንቅ አጠራር የጠራኸኝ፣ በዕረፍት ውኃ ዘንድ የመራኸኝ፣ በለመለመ መስክ ያሳደርከኝ፣ በዓለት ንቃቃት የጠበቅከኝ፣ የጠበቅከኝ እንዳልጠፋ፣ መድኃኔ ዓለም ክብር ይስፋ። እግዚአብሔር አምላካችን የተመሰገነ ይሁን። እስቲ እግዚአብሔርን አመስግኑት በእልልታና ጌታ። እስቲ እንደገና፣ እንደገና፣ ጊዜ እንደገና። ክብር ለእግዚአብሔር ይሁን። ብዙዎቻችሁ እዚህ አካባቢ፣ በተለይ እዚህ አራብሳ ያላችሁ ወንድሞችና እህቶች፣ ወደ ሰፊ ስፍራ እግዚአብሔር እንዲያወጣችሁ እየጸለያችሁ ከጌች ጋር ቆይታችኋል። የእግዚአብሔር ጊዜ ደርሶ እግዚአብሔር ወደዚህ ወደ ሰፊ ስፍራ አውጥቶናል። አሜን። እግዚአብሔር የተባረከ ይሁን። አሜን። እግዚአብሔር የተባረከ ይሁን። የዛሬ 2 ዓመት፣ አንድ ዓመት ተኩል አካባቢ ጌች ቤት ውስጥ ፕሮግራም እናደርግ ነበረ። ፍላጎት ነበረን እዚህ አካባቢ ቤተክርስቲያን ለመጀመር። ጊዜው የእግዚአብሔር ጊዜ ስላልነበረ እኔና ጌች ብቻ ተያይዘን ስንቀር ሌሎች ነገሮች ሳይሳኩ ብዙ ዘመን ቆይተዋል። አሁን ግን የእግዚአብሔር ጊዜ በደረሰ ጊዜ፣ የጌታ እግዚአብሔር ጊዜ አለው ወገኖች፣ የሚሰራበት ጊዜ አለው ወገኖች። የእግዚአብሔር ጊዜ ሲደርስ ነገሮች በራሳቸው በቀላሉ ይከናወናሉ። እግዚአብሔር የተመሰገነ ይሁን። እስቲ አሁንም ክብር ለእግዚአብሔር እንስጥ። አሁንም እስቲ ለእግዚአብሔር ክብር እንስጥ። አሁንም እስቲ ለእግዚአብሔር ክብር እንስጥ። ክብር ለእግዚአብሔር ይሁን። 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 የጌታ ስም የተባረከ ይሁን። እና ፎቶግራፍ አለን ያኔ የተነሳ ነው። እሱ ቤት ውስጥ አንድ አምስት ስድስት ሆነን፣ ከነዛ ሰዎች መካከል ዛሬ ሁለት ሶስት ነን እዚህ ቦታ ላይ ያለ ነው። ሌሎቻችሁን እግዚአብሔር ደግሞ በእኛ ላይ ጨምሮ ዛሬ ቤተ ክርስቲያናችን በይፋ የምትጀምርበት ቀን ነው። እግዚአብሔር የተመሰገነ ይሁን። ቤተ ክርስቲያን ማለት እንደናንተ በክርስቶስ ኢየሱስ የዳኑ ሰዎች አንድ ላይ ሲሰባሰቡ ነው ቤተ ክርስቲያን የሚባለው። ይሄ ቤተ ክርስቲያን አይደለም ህንፃው። ህንፃው እኛ የምንሰበሰብበት ቦታ ነው፣ ወይንም ቤተ ክርስቲያን የምትሰበሰብበት ቦታ ነው። ቤተ ክርስቲያን ማለት የዳኑ ሰዎች ተሰብስበው ክርስቶስ ኢየሱስ የእነሱ ምን የሆነ ራስ የሆነ፣ እነሱ ደግሞ የክርስቶስ አካል የሆነው የተሰበሰቡበት ስፍራ ነው። ለዚህ ስፍራና ለሚሰበሰብ ሕዝብ ነው በተለይ በአጥቢያ ቤተ ክርስቲያን ውስጥ ስም ተሰጥቶ ቤተ ክርስቲያን የሚባለው። ስለዚህ ይህ ጉባኤ ዛሬ በይፋ እንደዚህ ሲሰበሰብ አንድ አዲስ ቤተ ክርስቲያን፣ አንድ የክርስቶስ ጉባኤ፣ ተልእኮ ያለው፣ የክርስቶስን ስራ የሚሰራ፣ የመንግስትን ወንጌል የሚያሰፋ፣ ለሌሎች መዳን የሚሆን፣ ለሌሎች መፈወስ የሚሆን፣ ለሌሎች እረፍት የሚሆን ጉባኤ ዛሬ እግዚአብሔር መስርቷል። ክብር ለእግዚአብሔር ይሁን። እስቲ እግዚአብሔርን አመስግኑ። ይሄንን እግዚአብሔር እንደሰራ እናውቃለን እኛ በትክክል። አሜን።
አሜን።
ማንም የማንም እጅ ሳይኖርበት ነው ይሄ ጉባኤ ዛሬ ወደዚህ ስፍራ ላይ የመጣው። ይሄን ቤት የሰጠን እግዚአብሔር ነው። አሜን። ይሄንን ያማረ ደስ የሚል ቦታ የጸዳ አሳልፎ የሰጠን ማን ነው? እግዚአብሔር ነው። እስኪ ክብር ለእግዚአብሔር ነው። አንዳንድ ጊዜ ቅዱሳን እግዚአብሔር የሚጸልዩትን ጸሎት የሚሰማቸው የማይመስላቸው ጊዜ አለ። ዝም ሲል፣ ጊዜ ሲወስድ የሚሰማ አይመስልም። እግዚአብሔር መልስ የሚሰጠው ደግሞ እኛ በጓጓንበት ሰዓት ሳይሆን እሱ በወሰነው ጊዜ ነው። ሁል ጊዜ ሰዎች ከእግዚአብሔር ጋር የሚጋጩት የእሱ ጊዜና የሰው ጊዜ አብሮ ስለማይሄድ፣ አንዳንዴ ለዘመናት የጸለይነው ጸሎት እኛ ከረሳን በኋላ ሲመለስ እንኳን አስታውሰን እግዚአብሔርን እንኳን ልናመሰግን የማንችልበት ጊዜ አለ። ምክንያቱም ጸሎቱን ከምናችን ውስጥ ስላወጣን፣ ከአጀንዳችን ውስጥ ስላወጣን፣ እግዚአብሔር ትቶታል ብለን ስላወጣን። እናንተ ይህ ቤተ ክርስቲያን በዚህ አይነት ሁኔታ እንዲሆን ስትጸልዩ ነው የቆያችሁት። እኔም ረዥም ጊዜ አዲስ አበባ ውስጥ ቤተ ክርስቲያን አብረን ለመትከል ሲጸልይ ነው የቆየሁት። ከአዲስ አበባ ወጥተን ነው ቤተ ክርስቲያናችን ክፍለ ሀገር ውስጥ ስንተክል የቆየ ነው። የምንኖረው እዚሁ አዲስ አበባ ውስጥ ሆኖ ማለት ነው። ያ የእግዚአብሔር አሰራር ስለሆነ ያንን ተከትለን 4ና 5 ዓመት ከቆየን በኋላ እግዚአብሔር በዚህ አይነት መልክ ደግሞ በዚህ በከተማውም ውስጥ ብዙዎች ወንጌልን ሰምተው ንጹህ የእግዚአብሔርን ቃል የምትሰራ ቤተ ክርስቲያን በእናንተ እንድትመሰረት እግዚአብሔር አድርጓል። ክብር ለእግዚአብሔር ይሁን። አሁንም እግዚአብሔርን አመስግኑ። ብዙ ጊዜ እግዚአብሔርን ፊት ለፊት ወጥተው በእንደዚህ አይነት ሁኔታ ለእግዚአብሔር ስራ መሰረትና ጅማሬ ሆነው እግዚአብሔርን የሚያገለግሉ ጥቂት ሰዎች ናቸው። ጥቂት እድለኞች ናቸው። ቅድም እሱ ብሏል። ጥቂት እድለኞች ናቸው። እድለኛ የሚሆኑበት ምክንያት ምን እንደሆነ ታውቃላችሁ? እግዚአብሔርን የታመኑበት ነገር እያደገና እየሰፋ እየሄደ፣ የነሱ አገልግሎት በዛ ውስጥ እያደገ እየሄደ እግዚአብሔር እነሱን መጠቀማቸውን በዓይናቸው ስለሚያዩ ነው። የተሰበሰበ ጉባኤ ውስጥ ገብታችሁ ጥሩ አምልኮ አምልካችሁ ልትሄዱ ትችላላችሁ። ደስ የሚል የእግዚአብሔር ቃል ሰምታችሁ ልትሄዱ ትችላላችሁ። ያ ክፋት የለውም። ነገር ግን ሰው ጥሩ እግዚአብሔርን ቃል ጥሩ አምልኮ እንዲያመልክ፣ የእግዚአብሔርን እውነተኛ ቃል እንዲሰማ ምክንያት መሆን ግን የተለየ ነው። ገብቷችኋል? ምክንያት መሆን ግን የተለየ ነው። ለሌሎች መዳን ምክንያት መሆን፣ ለሌሎች ማረፍ ምክንያት መሆን፣ ለሌሎች መፈወስ ምክንያት መሆን፣ ለሌሎች መጽናናት ምክንያት መሆን ግን ያ ነው እድለኝነት፣ ያ ነው ምርጫ፣ ያ ነው መጠራት። ስለዚህ እናንተ ነገ ለሚመጡ በሚቀጥለው እሑድ ይሄ አዳራሽ እንደሚሞላ አምናለሁ። ምናልባት ይሄንን በራችንን ከፍተን ግቢውንም በሙሉ ልንጠቀም እንችላለን። ግን ከዛሬ ጀምሮ ከዚህ በኋላ ለሚሆነው ነገር እግዚአብሔር ዋጋን የሚቆጥረው ለማን ነው? ለዚህ ጉባኤ ነው። አሜን አሜን። ለምን እግዚአብሔር ይሰራል ብላችሁ አምናችሁ ራሳችሁን ሰጥታችሁ በዚህ ስፍራ ላይ መገኘት ችላችኋል። ይሄ ደግሞ በእግዚአብሔር ምርጫ ነው። ለአገልግሎት ነገ ለሚደረገው አገልግሎት ደግሞ እያንዳንዳችሁ መሰረትና መሪዎችና ጀማሪዎች ናቸው። ስለዚህ ይህች ቤተ ክርስቲያን እየሰፋች ስትሄድ ነገ ምናልባት ያንን ቦታ ገዝተን እዛ ቦታ ላይ ስራ ቤተ ክርስቲያን ልንተክል እንችላለን፣ ልንሰራ እንችላለን። ለእግዚአብሔር ይቻላል አይቻልም? አንድ ነገር በእምነት ልንገራችሁ፣ ከዚህ ከአራብሳ አንወጣም እኛ። እዚሁ አራብሳ ቤተ ክርስቲያን ገንብተን እንዲህ አይነት እግዚአብሔርን ምን እናደርጋለን? እናመልካለን። ሌሎችም እንዲያመልኩ እናደርጋለን። ለምን? ምን ስላለ? እግዚአብሔር ከእኛ ጋር ስላለ፣ እግዚአብሔር ደግሞ ሰዎች እንዲድኑ ስለሚፈልግ። ቤተ ክርስቲያናችንን ላስታውቃችሁ። ቤተ ክርስቲያናችን ስሙ የንጉሱ ሕያው ቤተ ክርስቲያን ይባላል። የማን? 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 ንጉሱ ማን ነው? ጌታ ኢየሱስ ነው። ቤተ ክርስቲያን የማንም አይደለችም። ከስሙ ጀምሮ የቤተ ክርስቲያኑ ባለቤት ኢየሱስ ክርስቶስ እንዲሆን የንጉሱ ምን አይነት ሕያው፣ ሕያው ማለት ደግሞ የሚንቀሳቀስ ሕይወት ያለው ቤተ ክርስቲያን ነው ብለን የሰየምነው። ይህን እግዚአብሔር የሰጠን ስም ነው። ሕያው ማለት የምትንቀሳቀስ ሕይወት ያላት ቤተ ክርስቲያን። ሕይወት ሊኖራትም ላይኖራትም ይችላል። ሕይወት ያላት ቤተ ክርስቲያን ደግሞ ሕይወት ያላቸው የሚንቀሳቀሱ፣ ለሌሎች ወንጌል የሚሰብኩ፣ የሚያገለግሉ ሰዎች የሚኖሩባት፣ የሚያድጉባት፣ የሚተከሉባት ቤተ ክርስቲያን ነች። አሜን። እግዚአብሔር የተመሰገነ ይሁን። ቤተ ክርስቲያናችን ከ3 ነው ከ4 ዓመት በፊት ነው የተመሰረተችው። የተመሰረተችው ገጠር ውስጥ ነው። ገጠር ውስጥ መስንቾ በሚባል ሲዳሞ ውስጥ ገጠር ውስጥ ነው የተመሰረተችው። እኔ አዲስ አበባ ውስጥ ነው የምኖረው። አዲስ አበባ ውስጥ ነው የማገለግለው። ኮሌጅ ውስጥ አስተምራለሁ። ቴዎሎጂ ኮሌጆች ውስጥ አስተምራለሁ። የቤተ ክርስቲያን ውስጥ አገለግላለሁ። እግዚአብሔር ራእይ ከሰጠን በኋላ ግን ቤተ ክርስቲያን ሄጄ እግዚአብሔር እንዲጀምር ያደረገኝ ገጠር ውስጥ ነው። ያቺ ገጠር ውስጥ ለምን ገጠር ውስጥ ብር የለም፣ ገጠር ውስጥ ወርቅ የለም፣ ገጠር ውስጥ መኪና የለም፣ ገጠር ውስጥ ምቾት የለም። ግን እዛ ገጠር ውስጥ ማን አለ? እግዚአብሔርና ኢየሱስ ክርስቶስ አለ። ወደዛ ለመሄድ ለእኔም ፈተና ነበር። ለምን ከዚህ ወጥቼ እሄዳለሁ? በቀላሉ ሰዎች የሚሰበሰቡበት ቦታ ላይ ለምን አላገለግልም? ነገር ግን እግዚአብሔር በዛ ስፍራ ላይ ሂድ ሲለኝ ለዛ ቃል የመታዘዛችን ምክንያት ተመልሶ ቤተክርስቲያናችን ሐዋሳ ከተማ ውስጥ ተመሰረተች። አሜን። በጣም የሚገርማችሁ ነገር ከሐዋሳ ዛሬ በመካከላችን ሰው አለ። ወንድማችን ወንጌላዊ ብርሃኑ ይባላል። እስቲ ወንጌላዊ ብርሃኑ እኛ አልጋበዝነው፣ እኛ ጋብዘን አልመጣም። እሱ ለአገልግሎት መጥቶ ስልክ ደውሎ ነው የነገረኝ። እዚህ እኮ መጥቻለሁኝ አገልግሎት ለማገልገል ብሎ ማለት ነው። ሌላ ቦታ ማለት እኛ ጋር አይደለም። ታዲያ እኛ እኮ ቤተክርስቲያን የሚጀምር ስለሆነ እሁድ ለምን ቤተክርስቲያናችንን የሐዋሳ ወክለህ አትገኝም ብዬ ነው የመጣው። ጌታ ይባርከው። ሐዋሳ ቤተክርስቲያንም አለች ማለት ነው። እግዚአብሔር የተመሰገነ ይሁን። ሌሎች ቦታዎችም ላይ እግዚአብሔር እንደዚሁ ቸርቾቻችንን እያሰፋ ነው ያለው። ቤተ ክርስቲያናችን ልዩ የሚያደርጋት በኋላ የእግዚአብሔርን ቃል ሳካፍላችሁ እነግራችኋለሁ። ነፃ ቤተ ክርስቲያን ነች። ነፃ ማለት ውስብስብ የሆነ denominational መዋቅር የላትም። እያንዳንዱ አጥቢያ እግዚአብሔር በጠራው ፓስተር እየተመራ በነፃነት አገልጋዩ ምእመኑም ያለውም resource ገቢውም ብሩም ወርቁም የራሱ ሆኖ በነፃነት ከሌሎች አጥቢያዎች ጋር በአስተምህሮ፣ በአሰራርና በአመራር በመገናኘት የሚሰሩ ነፃ አብያተ ክርስቲያናት ናቸው። ቤተ ክርስቲያናችን የአንድ ግለሰብ company አይደለችም። በአንድ ግለሰብ company ነት የምትጠራ አይደለችም። ቤተ ክርስቲያን ሲል ስብስብ ነው። ቤተ ክርስቲያን ሲባል ሕዝብ ነው። እግዚአብሔር ማንንም አንድ ግለሰብን አልጠራም። ጌታ ኢየሱስ ክርስቶስ 12 ደቀ መዛሙርቶችን ነው የጠራው። ቤተ ክርስቲያንን ምን እንዲያደርጉ? እንዲተክሉና እንዲያገለግሉ። መጽሐፍ ቅዱሳችን የቤተ ክርስቲያን መሪዎች ብሎ ደግሞ በብዙ ቁጥር ነው የሚጠራው። ለምን መሰላችሁ? እግዚአብሔር ለብዙ ሰዎች የተለያዩ ጸጋዎችን ስለሚሰጥ እነዛ ጸጋዎች ሲሰባሰቡ ሙሉ የሆነ የክርስቶስ ኢየሱስን አገልግሎት ታገለግላለች። ስለዚህ ቤተ ክርስቲያናችን በሽማግሌዎች እና በመሪ መጋቢ የምትመራ፣ ራሷ ነፃ የሆነ የምትንቀሳቀስ፣ ተጽዕኖ የሌለባት፣ የማንም ባለንብረት ያልሆነች ቤተ ክርስቲያን ነች። አሜን። ንብረቷ የእሷ ነው። ብሩ የእሷ ነው። ወርቁ የእሷ ነው። አገልግሎቱ የእሷ ነው። በዛ ባላት ነገር የክርስቶስን ስራ ምን ታደርጋለች? ታከናውናለች። እያንዳንዱ በነፃነት እግዚአብሔር በሰጠው ጸጋ ቤተ ክርስቲያንን የሚያገለግልባት አጥቢያ ቤተ ክርስቲያን ነች። ይህችን ቤተ ክርስቲያን ከሌሎቹ ለምንድን ነው እዚህ ቦታ ላይ መጠን? ቸርቾች አሉ። እዚህ ቦታ ላይ church አለ። ምን እንደሚሰሩ አላውቅም። በስምም አላውቃቸው፣ በሌላም አላውቃቸው። ለምንድን ነው እዚህ ቦታ ላይ የመጣ? እዚህ ቦታ ላይ ስንመጣ ቤተ ክርስቲያናችን የአገልግሎቷ ተልእኮ የእግዚአብሔር ቃል ነው። አሜን። ትልቁ አገልግሎታችን የእግዚአብሔርን ቃል ለምእመኖቹ ምን ማድረግ ነው? ማስተማር ነው። ስለዚህ የቤተ ክርስቲያናችን መታወቂያ ቃል በራእይ ምዕራፍ 1 ቁጥር 9 ላይ ያለ ቃል ነው። ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር። ስለምን? ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ነው። ይሄን ነው የምትሰራ። ሁለት ክንፍ አላት።
የእግዚአብሔርን ቃል ታስተምራለች። የክርስቶስ ኢየሱስን ወንጌል ምን ታደርጋለች? ትመሰክራለች። ቤተ ክርስቲያን በዚህ ምድር ላይ የምትኖረው ለዚህ አገልግሎት ነው። ስለዚህ ወደዚህ ስፍራ ላይ ስንመጣ እኛ የመጣነው ለምንድን ነው? የእግዚአብሔርን ቃል ለማስተማር ነው። ስለ ቃሉ ለማውራት አይደለም። ብዙ ሰዎች ስለ እግዚአብሔር ቃል ብዙ ነገር ሊያወሩ ይችላሉ። ቃሉን ማስተማር ማለት ግን ከሁሉ ይለያል። ሰው ስለ እግዚአብሔር ቃል ስለሰማ በመንፈሳዊ ሕይወት አያድግም። በመንፈሳዊ ሕይወት ሰዎችን ሊያሳድግ የሚችለው ምንድን ነው? የእግዚአብሔር ቃል ነው። ይህን ክፍል ልንገራችሁ። ራእይ ምዕራፍ 1 ቁጥር 9 ላይ እንዲህ የሚል ቃል አለ። እንዲህ ይላል ቃሉ በጌታ በኢየሱስ ክርስቶስ፣ እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራንና መንግስቱን የኢየሱስ ክርስቶስን ትዕግስት የሚካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ፍጥሞ በምትባል ደሴት ነበርኩ። ዮሐንስ ነው ይህን የሚናገረው። ይሄ በራእይ መጽሐፍ ውስጥ ያለ መልእክት ነው። የራእይ መልእክት የኢየሱስ ክርስቶስ መልእክት ነው። በጣም ይገርማችኋል። ከላይ ተመልከቱ። እንዲህ ይላል፣ ቶሎ ይሆን ዘንድ የሚገባው ነገር ለባሪያ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠውን በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላለው ሁሉ መሰከረ። በጣም ይገርማችኋል። ይሄ መልእክት ወደ እንዴት መጣ ሲባል የመልእክቱ ባለቤት እግዚአብሔር አብ ራሱ ነው። የዚህ የራእይ መልእክት ባለቤት ማን ነው? እግዚአብሔር አብ ነው። እግዚአብሔር አብ ይሄንን መልእክት ለማን ይሰጣል? ለኢየሱስ ክርስቶስ። አይታችኋል። በዚህ ስፍራ ላይ እግዚአብሔር ለኢየሱስ ክርስቶስ የሰጠው ይላል። ራእይ ምዕራፍ 1 ቁጥር 1 ላይ መልእክቱን ማን ነው ባለቤቱ? እግዚአብሔር ነው። የእግዚአብሔር ቃል መልእክት ባለቤት ማን ነው? እግዚአብሔር ነው። ለዚህ ነው እኮ ቃሉ ራሱ እግዚአብሔር ነው የሚለው። ይህንን ቃል ደግሞ ኢየሱስ ለእግዚአብሔር ለማን ሰጠ? ለኢየሱስ ክርስቶስ። ይገርማችኋል። ይሄ የሆነ ያለው ኢየሱስ ክርስቶስ ካረገ በኋላ ነው። በምድር ላይ ያለ አይደለም። ካረገ በኋላ እግዚአብሔር አብና እግዚአብሔር ወልድ መልእክት ሲቀባበሉ ነው የምትመለከቱት። እግዚአብሔር ለማን ሰጠ? ለኢየሱስ። እግዚአብሔር አብ ለማን ሰጠ? ለኢየሱስ ክርስቶስ። በጣም የሚገርማችሁ ደግሞ ኢየሱስ ክርስቶስ ደግሞ ይህንን መልእክት ለማን ይሰጣል? ለመልአኩ። አይታችኋል። እዚህ ላይ ምን ይላል መሰለህ? ኢየሱስም ለመልአኩ ልኮ መልእክቱን ከማን ተቀበለ? ከእግዚአብሔር አብ ማን ተቀበለ? ኢየሱስ ተቀበለ። ኢየሱስ ለማን ሰጠ? ለመልአኩ ሰጠ። መልአኩ ደግሞ መልእክቱን ለማን ነው የሚሰጠው መሰላችሁ? ለማን ሰጠ? ለዮሐንስ። ዮሐንስ ደግሞ ለቤተ ክርስቲያን ሰጠ። እግዚአብሔር የተመሰገነ ይሁን። ቃሉ የመጣበትን ሂደት ተመልከቱ። ምንጩ ማን ነው? እግዚአብሔር አብ ነው። መልእክተኛው ማን ነው? እግዚአብሔር ወልድ ነው። ወልድ ለማን ሰጠ? ለእግዚአብሔር። ወልድ ለማን ሰጠ? ለመልእክተኛው ለመልአኩ ሰጠ። መልእክተኛው ለማን ሰጠ? ለዮሐንስ ለሐዋርያው ሰጠ። ሐዋርያው ለማን ሰጠ? ለቤተ ክርስቲያን ሰጠ። ቤተ ክርስቲያን ደግሞ በሂደት ወደኛ መጣች። እኛ ደግሞ ለሌሎች እንሰጣለን።
አሜን።
That's ministry። የዚች ቤተ ክርስቲያን አገልግሎት በዚህ አይነት መልክ የመጣውን የእግዚአብሔርን ቃል ለእግዚአብሔር ሰዎች አሳልፋ ምን ማድረግ ነው? መስጠት ነው። ስለዚህ ዮሐንስ ይህንን ቃል ደግሞ ተቀብሎ ምን አደረገ ይላል። የሚገርማችሁ ነገር ነው። ዮሐንስም ምን አደረገ? ኢየሱስም ለመልአኩ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ማ? ዮሐንስ የእግዚአብሔርን ቃል እና ስለ ኢየሱስ ክርስቶስ ለሁሉ ምን አደረገ? መሰከረ። የእኛ ministry በምድር ላይ የምንኖርበት ዓላማ ይሄ ነው። የእግዚአብሔርን ቃል ተቀብለን ለሌሎች መመስከር ነው። ለዚህ ነው የቤተ ክርስቲያናችን ዋናው ሀሳብ የእግዚአብሔር ቃልና ስለ ኢየሱስ ክርስቶስ የሚለው። ስለዚህ ዮሐንስ መልእክቱን ተቀበለ፣ እሱም ለሌሎች አካፈለ። ይሄን ካያችሁ በኋላ ቁጥር 9 ላይ ይመጣና እኔ ይላል፣ እኔ ወንድማችሁ በጣም የሚገርማችሁ በዛን ሰዓት ሐዋርያቶች በሙሉ ሞተዋል። እሱ ብቻ ነው የቀረው። በምድር ላይ የነበረው ዮሐንስ ብቻ ነው። ይሄ መልእክት የሚጻፈው ኢየሱስ ክርስቶስ ካረገ ከ30 ዓመታት በኋላ ነው። 40 ዓመት ሁሉ ሊሆን ይችላል። በምድር ላይ የቀረው አንድ ሐዋርያ ነው። ይሄ ሐዋርያ ምን ብሎ ይጠራል ራሱን? እኔ ወንድማችሁ ብሎ ነው የሚጠራው። እኔ ማን? ወንድማችሁ። ለማን ነው ወንድማችሁ የሚለው? ይሄን መልእክት ለሚልክላቸው ሰዎች ራሱን ማን አደረገው? እኩል አድርጎ ለእኔ ወንድማችሁ ብሎ ዝቅ ራሱን አድርጎ ነው የሚያወራው። እኔ ሐዋርያው ለብቻ በምድር ላይ የቀረው፣ ኢየሱስ ክርስቶስን በዓይን ያየው፣ መከራ የተቀበልኩ ብሎ ራሱን exalt ሲያደርግ ወይም ከፍ ሲያደርግ አይደለም የምንመለከተው። ራሱን ከነዚህ በኋላ ከመጡት ከ40 ከ50 ዓመት በኋላ አምኖ ከዳኑት ሰዎች ጋር ራሱን ምን ያደርጋል? ዝቅ አድርጎ ነው እኩል የሚያደርገው። የተለየው ሰው ነኝ አይልም። የተቀባው ሰው ነኝ አይልም። የተለቀለኩ ሰው ነኝ አይልም። ከኔ የተሻለ መንፈሳዊ ሰው በምድር ሌላ የለም አይልም። ብቸኛ ኢየሱስ ክርስቶስን በዓይኑ ያየ፣ ከኢየሱስ ክርስቶስ አፍ የተማረ ሐዋርያ ነው ይሄ ሰው። ይሄን ሁሉ ቢናገር ያንስበታል? አያንስበትም። ነገር ግን ራሱን ምን አደረገ? እኔ ወንድማችሁ። በቤተ ክርስቲያን ውስጥ ዛሬ ያለው ችግር ራስን ከሌላው የተሻለ አድርጎ የማቅረብ ችግር ነው። ሰዎች ለምንድን ነው ራሳቸውን የተለየ አድርጎ የሚያቀርቡት? ለክርስቶስ ኢየሱስ ምስክር መሆን ስለማይችሉ ለራሳቸው ምስክር ለመሆን ነው። የኢትዮጵያን ቤተ ክርስቲያን የገደለ ይሄ ነው። አንድ የኢየሱስ ክርስቶስን በዓይኑ ያየ፣ አብሮ የነበረ 90 ዓመት የሞላው ሽማግሌ ራሱን ምን አደረገ? አዲስ ከመጡ ሰዎች ጋር እኔ ወንድማችሁ ብሎ ራሱን ሲያስተዋውቅ ነው የምንመለከተው። ቤተ ክርስቲያን ሰው ከፍ ከፍ ራሱን የሚያደርግበት ቦታ ሳይሆን ራሱን ምን የሚያደርግበት ነው? ዝቅ ዝቅ የሚያደርግበት ነው። ለምንድን ነው ዮሐንስ ይሄን ያደረገው? እነ ዮሐንስ ራሳቸውን ከፍ ከፍ ለማድረግ በኢየሱስ ክርስቶስ ፊት እኮ የቀረቡበት ጊዜ ነበር። እሱ ሲያስተምራቸው ምን እያሉ፣ ከእኛ መካከል ታላቅ ሰው ማን ነው አሉት። ኢየሱስን አፋጠጡት። ኢየሱስን ማን ነው የተሻለ? ማን ነው የተቀባ? ማን ነው ታላቅ ሰው ከኛ መካከል አሉት። ኢየሱስ ሳቅ አለና ምን አላቸው? ምንድን ነው ያላቸው? ሳቅ አለ ኢየሱስ አይቷቸው፣ ልጅነታቸውን አይቶ ከኛ መካከል ምን ይሆን የተሻለ ሰው ለአንተ ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትር ሆኖ ከጎኔ የሚቆም በመንግስት በደንብ የሚታይ አንበሳ ማን ነው? አውጣ አሉት። ከ12ቱ ማነው ታላቅ ሰው አሉት። ታላቅ አላቸው። አዎ ታላቅ ሰው፣ አዎ ታላቅ ሰው ከእናንተ ሁሉ ምን የሆነ ነው? ታናሽ የሆነ እሱ ምንድን ነው? ታላቅ ነው። ስለዚህ ቤተ ክርስቲያን ውስጥ ሰው ትልቅ ለመሆን ውድድር የሚያደርግበት ቦታ አይደለም። ኢየሱስ ያለው ከሁሉም ምን የሚሆን የሚያንስ፣ ራሱን ዝቅ ያደረገ የተዋረደ ሰው እሱ ምንድን ነው? ታላቅ ሰው ነው። ዮሐንስ ይሄን ትምህርት ቁጭ ብሎ ሰምቷል ከኢየሱስ። ስለዚህ በደረሰበት ስፍራ ላይ ሁሉ ምን ያደርጋል? ራሱን ዝቅ ዝቅ ያዋርዳል። ስለዚህ እኔ ወንድማችሁ አለ። እኔ ሐዋርያ እንኳን አላለም። አንዳንድ ጊዜ ስናስታውቅ እኔ ለምሳሌ ምን ይላለሁ መሰላችሁ? ሳስታውቅ እኔ ፓስተር ዶክተር ተሾመ አየለ ሮማ። አይደክማችሁም? እስኪ ሰምታችሁ እስከምትጨርሱ አይደክማችሁ? ፓስተር ዶክተር ተሾመ አየለ ሮማ። ሐዋርያ ቅዱስ የተቀባ እግዚአብሔር ያስነሳው እንዲህ ያወጣው ያወረደው በእናንተ ላይ ምን እየሆንኩ ነው? ምን ልካችሁን እወቁ። እኔ ሻል ይላል። ለምን ፓስተር ነኝ? ለምን ዶክተር ነኝ? ለምን እንደውም ቀይሬ አልጨመርኩም። ፓስተር፣ ዶክተር፣ ባለ ራእይ። የቤተ ክርስቲያን ባለ ራእይ ኢየሱስ ክርስቶስ ብቻ ነው። አሜን። እኛ የራእዩ አስፈጻሚዎች ነን። ልንገር፣ ማን ነው የሞተው ለቤተ ክርስቲያን? ክርስቶስ። ማን ነው የተከለው ቤተ ክርስቲያን? ቤተ ክርስቲያንን ይሰራለሁ የገሃነም ደጆች አይችሏትም ያለው ማን ነው?
ስለዚህ ነው የንጉሱ የኢየሱስ ቤተክርስቲያን ያለው። ይሄ ቤተክርስቲያን የኢየሱስ ቤተክርስቲያን ነው። አሜን። የማንም ስም እዚህ ውስጥ የለበትም። ለእናንተ አንድም ሰው አልሞተም። እንኳን መሞት አይደለም፣ እዚህ ቆርጬ የሚጥለውን ጥፍሬን እንኳን ስለ እናንተ አልቆረጥኩም። ምንም ዋጋ በእናንተ ሕይወት ውስጥ የለም። የሞተልን ማን ነው? ኢየሱስ ነው። ኢየሱስ የሞተላቸው ሰዎች ቤተ ክርስቲያን ነች። እሱ ነው ራስ። በቤተ ክርስቲያን ውስጥ ሁለትና ሶስት ሰው ራስ መሆን አይችልም። ራስ መሆን ያለበት አንድ ብቻ ነው። እሱም ንጉሥ የሆነው ማን ነው? ኢየሱስ። እሱ የነገስታት ንጉሥ፣ የጌቶች ጌታ። በዚህ ጌታ ፊት የሚያገለግል ሰው ጌታን ካወቀ ራሱን ከፍ ሊያደርግ የሚችልበት መንገድ የለም። ስለዚህ ዮሐንስ ይህን ስለሚያውቅ እኔ ወንድማችሁ አለ። እኔም ወንድማችሁ ነኝ ወገኖች፣ በተለየ መንገድ እንድትመለከቱን አልፈልግም። እግዚአብሔር እድል ሰጥቶን ይህንን ቤተክርስቲያን ጀመርን እንጂ ምንም ስለሆንኩ አይደለም። እግዚአብሔር ምን ሰጥቶ? ጸጋ። ለምን ሰጠ? እንዲሁ በጸጋ፣ እንዲሁ በጸጋ። ከዚህ የተነሳ ይሄንን የተሳሳተ አስተሳሰብና ሐሳብ በእግዚአብሔር ቃል ለመስበር መዘጋጀት መቻል አለባቸው። ጴጥሮስ፣ ጳውሎስ፣ ዮሐንስ ራሱን ዝቅ ዝቅ ካደረገ እኛ እነማንን ራሳችንን ከፍ ከፍ የምናደርግ? እዚህ ቦታ ላይ ከዮሐንስ በተሻለ ኢየሱስን የሚያውቅና ያየ አለ፣ የዳበሰ አለ፣ ያገለገለ አለ፣ የጻፈ አለ። ይሄ እኮ የመጨረሻ መጽሐፉ ነው። ዮሐንስ ወንጌልን ጽፏል። ዮሐንስ አንደኛን ጽፏል። ዮሐንስ ሁለተኛን ጽፏል። ዮሐንስ ሶስተኛን ስለ ኢየሱስ ክርስቶስ ጽፏል። አሁን ሐዋርያትን እየጻፈ ነው ያለው። ይሄ ሰውዬ ራሱን ዝቅ አድርጎ እኔ ወንድማችሁ አለ። ወገኖቼ ወንድማማቾች ነን። አሜን። እኔን ወንድሜ ብላችሁ ጥሩኝ፣ ጌታቸውን ወንድሜ ብላችሁ ጥሩት። ወንድምነትና እህትነት እንጂ ከዛ ያለፈ status ደረጃ በእኛ መካከል የለም። እግዚአብሔር ጸጋን እንደሰጠን እናገለግላለን። እንደሰጠን ጸጋ ለዛ ተጠሪነታችን ለምናገለግለው ለእግዚአብሔር ነው፣ ለማንም አይደለም። ለማንም ለማን ነው ተጠሪነታችን? አለቃችን ማን ነው? የላከን እግዚአብሔር ነው። ማንም አለቃ የለንም። ዮሐንስ እኔ ወንድማችሁ አለ። ይህችን አስተውሉ። ወንድማችሁ ብሎ ራሱን ዝቅ አድርጓል። ክርስትና ዝቅ ዝቅ ለማለት የምንወዳደርበት ስፍራ እንጂ ከፍ ከፍ ለማለት የምንወዳደርበት ስፍራ አይደለም። በተጨባጭ በኢትዮጵያ ውስጥ እየሆነ ያለው ግን ማን ከማን ይሻላል? አበበ አንደኛ።